በቅዱስ ጳውሎስ ሆስፒታል የሚሰሩ የሕክምና ባለሙያዎች ፋኖ ናችሁ በሚል መታሰራቸው መነገሩን፣ በህወሓትና በትግራይ ጊዜያዊ አስተዳደር መካከል ቅራኔ መፈጠሩንና የለየለት ሽኩቻ ውስጥ መግባታቸውን በትናንትናው ዕለት መሰማቱን፣ ከዚሁ ጋር በተያያዘም በትናንትናው ዕለት የህወሓቱ ሊቀመንበር ዶክተር ደብረጽዮን በመቀሌ ከተማ ለስብሰባ መጥራታቸውንና የትግራይ ጊዜያዊ አስተዳደር ደግሞ ስብሰባው መንግስትን አይወክልም ማለቱ ተሰምቷል። ስለ እስራኤልና ፍልስጤም አስቸኳይ የተኩስ አቁም ስምምነት ምክንያት ስብሰባ የጠራው የተባበሩት መንግስታት ድርጅት ላይ የተሳተፈችው ኢትዮጵያ በድምፀ ታቅቦ ስብሰባውን መጨረሷን፣ እነዚህንና ሌሎች መረጃዎችን ይዘን ወደ እናንተ መጥተናል። እስከ መጨረሻው ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። ቻናሉን subscribe ማድረገውን አይርሱ። ወደ መረጃዎቹ እናልፋለን። በቅዱስ ጳውሎስ ሆስፒታል የሚሰሩ የሕክምና ባለሙያዎች ፋኖ ናችሁ በሚል መታሰራቸው ተነገረ። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የአካዳሚክና research vice president የሆነችው የብልጽግና አባሏ ዶክተር ሴና ዱጉሳ በሆስፒታሉ ውስጥ የሚሰሩ ዶክተሮች፣ ነርሶችና ሌሎች የሕክምና ባለሙያዎችን ከፋኖ ጋር ግንኙነት አላቸው በሚል እንዲታሰሩ ማድረጓ በበይነ መረብ ሚዲያዎች በመዘገብ ላይ ይገኛል። ይህን ጨምሮ የተለያዩ መስኮች ላይ የሚሰሩ የአማራ ተወላጆች ፋኖ ናችሁ፣ ከፋኖ ጋር ግንኙነት አላቸው በሚል የሐሰት ክስ እየተወነጀሉ ሲታሰሩ ማየት እየተለመደ መጥቷል። ከሰሞኑ እንኳን ስድስት በኢትዮጵያ አየር መንገድ በተለያየ ኃላፊነት የሚሰሩ ሰራተኞች በባህር ዳር በረራ ወቅት ለፋኖ መሳሪያ እንዲላክ አድርጋቸዋል ተብለው መታሰራቸው የሚታወስ ነው። መረጃውን ያገኘነው ከሮሃ ሚዲያ ነው። ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን በኢትዮጵያ የሚያደርገውን ምርመራ እንዲቀጥል ተጠየቀ። ዓለም አቀፉ ማህበረሰብ በኢትዮጵያውያን የሰብአዊ መብት አያያዝ ቀጣይነት ባለው ምርመራ ማረጋገጥና በግጭት ለተጎዱ ሰዎች የሚያደርገውን ድጋፍ በማሳደግ አለበት ሲል ዓለም አቀፉ የሰብአዊ መብት ተሟጋች ኮሚሽን ጠየቀ። ኮሚሽኑ ይህን ያለው ባለፈው ረቡዕ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ የመጨረሻ ሪፖርቱን ባቀረበበት ወቅት ሲሆን፣ በሪፖርቱም በትግራይ፣ አማራና አፋር ክልሎች ለ2 ዓመታት በዘለቀው አሰቃቂ ጦርነት ተፈጽሟል ስላላቸው መብት ጥሰቶችና የጦር ወንጀሎች ሰፊ ማብራሪያ አቅርቧል። የኮሚሽኑ ባለሙያዎች በኢትዮጵያ ባለፈው ዓመት ህዳር ወር ላይ የተኩስ አቁም ስምምነት ቢደረግም በተወሰኑ አካባቢዎች አሁንም የሚፈጸሙ የመብት ጥሰቶች ቀጥለዋል ያሉ ሲሆን፣ በመንግስት የሽግግር ፍትህ ፖሊሲ ሂደት ውስጥም ከባድ ጉድለቶች መኖራቸውን አመላክተዋል። ወደፊትም በሀገሪቱ ከፍተኛ የመብት ጥሰት ሊከሰት እንደሚችል አስጠንቅቋል። በቅርብ ዓመታት በኢትዮጵያ ታሪክ ውስጥ በጣም ጨለማ የሆኑ ምዕራፎችን ተመልክተናል። በግጭቱ ውስጥ ያሉ ሁሉም አካላት የፈጸሙትን የጭካኔ መጠንና ክብደት መግለጽ አንችልም ሲሉ የኮሚሽኑ ሊቀመንበር መሐመድ ቻንዴ ኦትማን በጉባኤው ተናግረዋል። በጦር ወንጀልና በሰው ልጆች ላይ የሚፈጸም የመብት ጥሰት ወንጀሎችን የሚያሳዩ ማስረጃዎችን አግኝተናል ያሉት ሊቀመንበሩ፣ በትግራይ ክልል በሰብአዊ መብት ላይ የሚፈጸመውን የዘር ማጥፋት ወንጀል ለማጣራት ተጨማሪ ምርመራ እንደሚያስፈልግ እናምናለን ሲሉ ለጉባኤው አስረድተዋል። በያዝነው ጥቅምት ወር መጀመሪያ ላይ በተባበሩት መንግስታት የሰብአዊ መብት ምክር ቤት 54ኛ ስብሰባ ላይ የኮሚሽኑ የስራ ዘመን እንዲራዘም የጠየቀ አገር ባለመኖሩ የኮሚሽኑ የስራ ጊዜ እንዲያበቃ መወሰኑ የሚታወስ ሲሆን፣ በዚህም መሰረት ኮሚሽኑ የምርመራ ጊዜውን በዚህ ወር ሲያልቅ እንደሚበተን መዘገባችን ይታወሳል። በረቡዕ የድርጅት ጠቅላላ ጉባኤ ላይ የኮሚሽኑ ስራ ማቋረጥ በአገሪቱ በሲቪል ሰዎች ላይ የሚፈጸመውን ከባድ የመብት ጥሰቶች ያባብሳል ያሉት ኮሚሽነሮቹ፣ የኮሚሽኑ ሪፖርቶች በኢትዮጵያ የተፈጸመውን ከባድ ወንጀሎችን በዝርዝር ከማስቀመጥ ባለፈ ቀጣይነት ያላቸውን ከባድ የሰብአዊ መብት ጥሰት ስጋቶችን አጉልቶ በማሳየት ወደፊት ሊደርስ ስለሚችል አደጋ የሚያስጠነቅቁ በመሆናቸው ምርመራው ሊቀጥል ይገባል ሲሉ ነው ያሳሰቡት። ኮሚሽነሮቹ የኢትዮጵያ መንግስት ተጠያቂነትን የሚያረጋግጡ የአገር ውስጥ ስልቶችንና አሰራሮችን በመዘርጋት የዓለም አቀፍ ትኩረትን ለማፈንና ዓለም አቀፋዊ ምርመራዎችን ለማደናቀፍ የሚያስችለውን ስትራቴጂ ተጠቅሟል ሲሉ ስጋታቸውን ገልጿል። ይህንንም የብዙ ተጎጂዎች እውነት፣ ፍትህና ማካካሻን የማግኘት ዋስትና ላይ ኪሳራ ያስከትላል ሲሉ ነው የተናገሩት። የኮሚሽኑ ምርመራ ስራ እንዲቆም በመወሰኑ የተጎዱ በርካታ ሰዎች መኖራቸውን የገለጹት ባለሙያዎቹ፣ ብዙዎችም በዓለም አቀፉ ማህበረሰብ እንደተተው ይሰማቸዋል ሲሉ ነው ባለሙያዎቹ ለጉባኤው ያስረዱት። ስለሆነም የኢትዮጵያ መንግስትና ዓለም አቀፉ ማህበረሰብ በሕይወት የተረፉ የሀገሪቱ ዜጎች ፍትህን፣ እውነትን፣ እርቅንና ዘላቂ መረጋጋትን እንዲያገኙ በሚደረገው ጥረት ላይ ቁርጠኛ አቋም እንዳሳዩ አሳስበዋል።
አክለውም ዓለም አቀፉ ማህበረሰብ በተለይ በተባበሩት መንግስታት ድርጅት የሰብአዊ መብትና ግጭት መከላከልን የሚመለከቱ አካላት እንዲሁም አባል ሀገራት በኢትዮጵያ ያለውን ሁኔታ ከዓለም አቀፍ አጀንዳነት እንዳያነሱ ያሳሰቡ ሲሆን፣ ይልቁንም በሀገሪቱ ቀጣይነት ያለው ጠንካራ ክትትል፣ ሪፖርት፣ ግምገማና የሰብአዊ መብት ተሟጋችነት ሊረጋገጥ ይገባል ሲሉ ነው የጠቆሙት። ወደ ሌላ መረጃ ስናልፍ ለ32 ዓመታት ትግራይን ያስተዳደረው ህወሓት ድብቅ ስብሰባ በመቀለ ሊያካሄድ ነበር የተባለ ሲሆን ስብሰባው እንዳይከናወን ተደርጓል ሲል ነው የትግራይ ሚዲያ የዘገበው። በትግራይ ክልል መዲና መቀሌ ውስጥ ጊዜያዊ አስተዳደሩ የማያውቀው በህወሓት የተጠራ ስብሰባ ለማካሄድ ጥሪ ሲያደርጉ በነበሩ የክልሉ መስተዳደር ባለስልጣናት ላይ እርምጃ መውሰዱን ነው አቶ ጌታቸው ረዳ የተናገሩት። የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ትናንት አርብ ጥቅምት 16 2016 ዓ.ም በሰጡት መግለጫ ላይ ከክልሉ የተለያዩ አካባቢዎች የመጡ ባለስልጣናት መቀለ ውስጥ ስብሰባ ለማድረግ ከረቡዕ ሌሊት ጀምሮ እየተንቀሳቀሱ እንደሚገኙ ገልጸዋል። መንግስት በማያውቀው የህዝብ ሀብት በማባከን ከረቡዕ ጥቅምት 14 2016 ዓ.ም እኩለ ሌሊት ጀምሮ ከጣቢያ፣ ከወረዳና ከዞን የተሰበሰበ ኃይል ወደ መቀሌ ለስብሰባ የተጠራበት ምክንያት ግልጽ አይደለም ብለዋል አቶ ጌታቸው። ክልሉ የገጠመውን ችግር ለመፍታት ጥረት ከማድረግ ይልቅ ለስብሰባ ወደ መቀለ በመምጣት የክልሉ መስተዳደር የማያውቀውን ስብሰባ ማካሄድ ዓላማው ግልጽ አይደለም ያሉት አቶ ጌታቸው ኃላፊነታቸውን ወደ ጎን በማለት የመንግስትን አሰራር በጣሱት ላይ እርምጃ ተወስዷል ብለዋል። የስብሰባው ዋና ተሳታፊዎች የተለያዩ ደረጃዎች ላይ የሚገኙ የህዝብ አደረጃጀት ኃላፊዎች ሲሆኑ በህዝብና በመንግስት የተሰጣቸውን ኃላፊነት ያልተወጡት ላይ እርምጃ ተወስዷል በማለት እርምጃውን እንደሚቀጥል አስጠንቅቀዋል። በህወሓት ለተጠራው ስብሰባ ከአንዳንድ አካባቢዎች ለሚመጡ ሰዎች ስንቃቸውን ጭምር ይዘው እንደሚመጡ እንደተነገራቸው አቶ ጌታቸው ጠቅሰው በተለያዩ ደረጃዎች የሚገኙ ኃላፊዎች ህዝብን የሚጠቅም ስራ መስራት አለባቸው። ይህንንም ለማደናቀፍ በሚሞክሩት ላይ ጠንካራ ህግን የማስከበር እርምጃ ይወስዳል ብለዋል። አቶ ጌታቸው ስብሰባው በምሽት ስለመጠራቱ፣ ተሳታፊዎቹ ከየት እንደመጡና ስለተወሰደው እርምጃ ከመግለጽ ውጭ የስብሰባው ዓላማ ምን እንደሆነ ማብራሪያ አልሰጡም። ከትናንት በስቲያ ሐሙስ የክልሉ መገናኛ ብዙኃን የጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የስድስት ዞን የህዝብ አደረጃጀትና ኃላፊዎችን ከኃላፊነታቸው ማንሳታቸውን ለቢቢሲ አማርኛ መናገራቸው ታውቋል። በዛው ዕለትም ጥቅምት 15 2016 ዓ.ም ህወሓት በይፋዊ የፌስቡክ ገጹ ላይ በአሰራጨው መልእክት ደግሞ ቅዳሜና እሁድ በመቀለ ከተማ ስብሰባ እንደሚካሄድ አስታውቋል። ህወሓት የፓርቲው ማዕከላዊ ኮሚቴ ስራ አስፈጻሚና የተለያዩ ኮሚቴዎች በወሰኑት መሰረት ከተለያዩ አካባቢዎች የሚመጡ ካድሬዎች ስብሰባ እንደሚያካሄዱ በመግለጽ ህዝቡ ስብሰባውን በሚመለከት የሚነዙት አሉባልታዎች እንዳይሰማ አሳስቧል። ከአንድ ዓመት በፊት ደም አፋሳሹን የእርስ በርስ ጦርነት ባስቆመው የፕሪቶሪያው ስምምነት መሰረት የተቋቋመው በእነ አቶ ጌታቸው የሚመራው የትግራይ ጊዜያዊ አስተዳደር ከቅርብ ጊዜ ወዲህ በክልሉ ካሉ የተለያዩ ወገኖች ተቃውሞ እየገጠመው ነው። በዚሁ ዓመት መስከረም ወር ላይ መጀመሪያ አቶ ጌታቸው የሚመሩት አስተዳደር በዞኖችና በወረዳዎች ውስጥ እግሩን መትከል አለመቻሉንና አንዳንድ ወረዳዎች የጊዜያዊ አስተዳደሩ አካል መሆናቸውን እንዳይቀበሉ የሚያደርግ የተደራጀ እንቅስቃሴ እንደነበር መግለጻቸው ይታወሳል። ይህም ሁኔታ በተወሰኑ አመራሮች ላይ የሚታይ እንደነበር አመልክተው የትኛውም የዞንም ሆነ የወረዳ አስተዳደር የትግራይ ጊዜያዊ አስተዳደር አይመራኝም ማለት የለበትም ብለዋል። ስብሰባውን በማዘጋጀት የተሳተፉ የክልሉ ባለስልጣናት ከሐሙስ ጥቅምት 15 2016 ዓ.ም ጀምሮ ኃላፊነታቸውን እንዲለቁ እንደተነገራቸው ተገልጿል። ይህንም ተከትሎ የክልሉ ጊዜያዊ አስተዳደር ከስራቸው በለቀቁ ባለስልጣናት ምትክ በቅርቡ የሚተኳቸው ሰዎች እንደሚመድብ ተናግሯል። መሬት ላይ የገጠመንን ችግር ከመፍታት ይልቅ እነዚህ ሰዎች መቀለ በመምጣት ስብሰባ ለማካሄድ የፈለጉበት ዓላማ ምን እንደሆነ ግልጽ አይደለም ብለዋል አቶ ጌታቸው። በዚህ ሁኔታ ጋር በተያያዘ አንዳንድ ጉዳዮች ላይ ውሳኔ ለመስጠት የመንግስት ከፍተኛ ባለስልጣናት በጉዳዩ ላይ ውይይት እንደሚያደርጉም አመላክተዋል። በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር በኢትዮጵያ መንግስትና በህወሓት መካከል በተደረገው የፕሪቶሪያ ስምምነት መሰረት ባለፈው ዓመት መጋቢት ላይ መቋቋሙ ይታወሳል። ህወሓት ሐሙስ ዕለት ባወጣው መግለጫ ላይ እንዳስታወቀው ስብሰባው በድርጅቱ ማዕከላዊ ኮሚቴ፣ ስራ አስፈጻሚ ኮሚቴና በሌሎች አስተባባሪ ኮሚቴዎች ስምምነትና ውሳኔ መሰረት የሚካሄድ መሆኑን ገልጿል። በዚህ መሰረትም ህወሓት ለቅዳሜና ለእሁድ በመቀለ ከተማ ስብሰባ ለማካሄድ ከቀናት በፊት ጀምሮ ጥሪ እያቀረበ ሲሆን ስብሰባውን በተያዘለት ጊዜ መሰረት እንደሚካሄድ አስታውቋል። ስብሰባውን የትግራይ ጊዜያዊ አስተዳደር ያልተቀበለው ሲሆን ፕሬዝዳንቱ በስብሰባው አስተባባሪዎች ላይ እርምጃ መውሰዱን መግለጻቸውን በሁለቱ ወገኖች መካከል አለመግባባት መኖሩን የሚያመለክት ነው። ትግራይን ከ32 ዓመታት በላይ በበላይነት ሲመራ የቆየው ህወሓት ለ2 ዓመት በተካሄደው አውዳሚ ጦርነት ምክንያት ከብዙ የትግራይ ተወላጆች በኩል ከባድ ተቃውሞ እየገጠመው ነው። የህወሓት ከፍተኛ ባለስልጣን በሆኑት በአቶ ጌታቸው ረዳ የሚመራው የክልሉ ጊዜያዊ አስተዳደር በድርጅታቸው የተጠራውን ስብሰባ አለመቀበላቸው በፓርቲ ውስጥ ችግር ሳይኖር አይቀርም የሚል ግምት ፈጥሯል።
ኢትዮጵያ ድምፀ ተአቅቦ ያደረገችበት የተመድ አስቸኳይና ልዩ ጉባኤ ተካሄደ። የተባበሩት መንግስታት ድርጅት ተመድ አርብ ምሽት በእስራኤልና ሐማስ የጋዛ ጦርነት ጉዳይ አስቸኳይና ልዩ ጉባኤ አካሂዷል። በዚህም ጉባኤ በዮርዳኖስ አቅራቢነት በጋዛ አስቸኳይ የሰብአዊ ተኩስ አቁም እንዲደረግ የሚጠይቅ የውሳኔ ሀሳብ ቀርቦ ነበር። የሰብአዊ ተኩስ አቁም ጥሪ የቀረበበት የውሳኔ ሀሳቡ በ120 ድጋፍ፣ በ14 ተቃውሞና በ45 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። በዚህም መሰረት ተመድ በጋዛ አስቸኳይ የሰብአዊ ተኩስ አቁም እንዳደርግ ውሳኔ አሳልፏል። የውሳኔ ሀሳቡን ከተቃወሙት ውስጥ አሜሪካ፣ ራሷ እስራኤል፣ ሃንጋሪ፣ ኦስትሪያ ይገኙበታል። ድምፀ ታቅቦ ካደረጉት መካከል ደግሞ ሀገራችን ኢትዮጵያ፣ ጀርመን፣ ካናዳ፣ ግሪክ፣ ፊንላንድ፣ ደንማርክ፣ ስዊድን እና ኢራቅ፣ ጃፓን፣ ጣሊያን፣ ህንድ፣ ዩናይትድ ኪንግደም፣ ዩክሬን፣ ቱኒዚያ፣ ደቡብ ሱዳን፣ ዛምቢያ ይገኙበታል። የተመድ አስቸኳይና ልዩ ጉባኤ የተካሄደው በእስራኤልና ሐማስ መካከል ጦርነቱ ተባብሶ በቀጠለበት ሁኔታ ነው። እስራኤልም በጋዛ የምድር ዘመቻን ማካሄድ ጀምራለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አማካሪ ማርክ ሬጅቭ የፍልስጤም ታጣቂ ቡድን ሐማስ በሰብአዊነት ላይ በርካታ የግፍ ወንጀሎችን መፈጸሙን ገልጸው ለዚህም ደግሞ ከአርብ ምሽት ትናንት ጀምሮ ክፍያውን እንደሚከፍልና እስራኤልን መመለስ መጀመሯን ተናግረዋል። ሐማስ እስራኤል ለምታካሄደው የምድር ላይ ዘመቻ አጸፋውን ለመስጠት ሙሉ ዝግጅት እንዳለው ገልጿል። የሐማስ የፖለቲካ ቢሮ ከፍተኛ አመራር ኢዛት አልረዢቅ ኔታንያሁ ወደ ጋዛ ለመግባት ከወሰነ እኛም ዝግጁ ነን ያሉ ሲሆን የወታደሮቹ ሬሳ በጋዛ ምድር ይዋጣል ብለዋል። 21ኛ ቀኑን በያዘው በእስራኤልና ሐማስ ጦርነት በእስራኤል ጥቃት ጋዛ የተገደሉ ሰዎች ከ7300 መብለጣቸውን በሐማስ ስር ያለው የጤና ሚኒስቴር የገለጸ ሲሆን በእስራኤል በኩል በሐማስ የተገደሉም ከ1400 በልጠዋል። ውድና የተከበራችሁ የቻናላችን ቤተሰቦች ለዛሬ ያዝነው መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ እያመሰገንን ቻናሉን subscribe በማድረግ ቤተሰብ ይሁኑ እያልን እንሰናበታችኋለን። መልካም ቀን ይሁንላችሁ።